በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ፣ የአባቴ ብሩካን፣ እግዚአብሔርን ስለዚህ ሰዓትና ጊዜ እጅግ አድርገን እናመሰግናለን። የተባረከው ተስፋችን ጌታ ኢየሱስ ክርስቶስ ሞቶ ስለተነሳ፣ ተነስቶ በአብ ቀኝ ስላለ፣ ከኛ ጋር በመንፈሱ ስለሚገኝ በዚህ ምክንያት ደስታችን የላቀ ሆኖ ይገኛል። እናንተም ደግሞ እንደዚህ አይነቱን ሰማያዊ ገበታ እንድትካፈሉ የረዳችሁን ጌታን እያመሰገናችሁ መልካም ቆይታ እንዲሆንላችሁ በጌታ እንታመናለን። ጌታ ስሙ የተባረከ የተመሰገነ ይሁን። ከእናንተ ጋር ዛሬ የመንፈስ ቅዱስን ስራ ለመወያየት ከእናንተ ጋር አብረን እንገኛለን። መንፈስ ቅዱስ በአዲስ ኪዳን ቤተክርስቲያን የሚል ሀሳብ ነው ያለው። ይህንን ሀሳብ ያለፈው ሳምንት በአንዳንድ ልምምዶቻችንና መንፈሳዊ እንቅስቃሴዎችም በቤተ ክርስቲያን ዙሪያ ላይ ስንወያይ ነበረ። ያንን ሀሳብ ተዘጋጅቶ ሲቀርብ ደግሞ ለእናንተ ያንን share አደርጋለሁ። ጌታ የተባረከ የተመሰገነ ይሁን። ያንን live ስላልተቀረጸ ያው edit ተደርጎ ስለሚገባ ነው። ጌታ የተባረከ የተመሰገነ ይሁን። በዛ ሀሳብ ላይ ተነስቼ ይህንን መንፈስ ቅዱስ በአዲሷ ቤተክርስቲያን፣ በአዲስ ኪዳን ቤተክርስቲያን የሚለውን ከእናንተ ጋር ለመወያየት በምፈልግበት ጊዜ ሶስት ነጥቦችን ማሰብ ጀመርኩ። እነዚህ ሶስት ነጥቦች በአዲስ ኪዳን፣ በብሉይ ኪዳን፣ እንደዚሁ ደግሞ በእኛ በዚህ ዘመን እንዴት ነው የሚሰራው የሚለውን ሀሳብ ለማየት ሰሞኑን እዘጋጅ ነበር። ከትናንት ወዲያ ነበር ይህንን ያደረግኩት እና በዛ ዙሪያ ላይ ስዘጋጅ ልቤ ላይ ያረፈው ሮሜ ምዕራፍ 8 ቁጥር 9 ላይ ያለው፣ እርግጥ መንፈስ ቅዱስን እንዴት ነው የምንመለከተው፣ ቤተክርስቲያን እንዴት ነው እያየችው ያለችው የሚለውን ለመወያየት ልቤ ላይ አረፈ። ጌታ የተባረከ የተመሰገነ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ክብር ሁሉ ለአንተ እንሰጣለን። ቃልህ ተገኝተዋል እኔም በልቼዋለሁ ብሎ እንደተናገረ ቃልህን ደግሞ በግልጽነት የሚያስተምረን የእግዚአብሔር መንፈስ በክርስቶስ ኢየሱስ ስለተሰጠን እግዚአብሔር ሆይ እናመሰግንሃለን። ያገለግላቸው ዘንድ እንደላከላቸው ጌታ ኢየሱስ ክርስቶስን በዛ ዘመን፣ ለዚህኛው ዘመን ደግሞ ጌታ ሆይ የክርስቶስ መንፈስ ያው ከክርስቶስ ተቀብሎ የሚናገረው እንደሱ ሆኖ ተክቶ የሚሰራው የእግዚአብሔር መንፈስ በእኛ ውስጥ ስላደረ ከኛ ጋር ስላለ ጌታ ሆይ በኢየሱስ ክርስቶስ ስም እናከብርሃለን። እግዚአብሔር ሆይ ለሚሰሙ ሰዎች እግዚአብሔር ሆይ የልቦና አይኖች ይበሩ ዘንድ እጸልያለሁ። ለእኔም ለባሪያህም ጌታ እግዚአብሔር ሆይ በቅባትህ ትሞላኝ ዘንድ እግዚአብሔር ሆይ ክብርህን ትሞላብኝ ዘንድ በኢየሱስ ስም እጸልያለሁ። እንደ ጣፋጭ የሆነው ያንተን ክብር በእውነት ጌታ ሆይ እያጣጣምነው ስለሆነ፣ የህይወታችን ምንጭ አንተ ስለሆንክ፣ የህይወታችን መሰረት አንተ ስለሆንክ እግዚአብሔር አባት ሆይ ዘወትር ከአንተ ጋር መገናኘት እነሆ በክርስቶስ ስለሆነልን በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ይህንን የክብሩን እውቀት ብርሃን እንዳይበራ የዚህ ዓለም መንግስት ገዢ የሆነው እነሆ ሐሳባቸውን አሳወረ ተብሎ እንደተጻፈ፣ እኛ ግን ጌታ እግዚአብሔር ሆይ ከእውነት የሆነውን እናውቅ ዘንድ ከእግዚአብሔር የሆነውን እናውቅ ዘንድ ተሰጥቷቸዋል ተብሎ እንደተጻፈ፣ እግዚአብሔር ሆይ ለሚያውቁ ሰዎች ጌታ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ታገለግለን ዘንድ እጸልያለሁ። ለማያምኑ ሰዎች ጌታ እግዚአብሔር ሆይ ጥሪ ይሆንላቸው ዘንድ መንፈስ ቅዱስን ወደ ማወቅ ክርስቶስ ኢየሱስን ወደ ማወቅ ይገቡ ዘንድ በኢየሱስ ስም ጸለይን። ስለሰማን እናመሰግንሃለን። በሕያው ልጅ በኢየሱስ ክርስቶስ ስም። አጠር ባለ መልክ ነው የማቀርበው። እግዚአብሔር ይረዳኛል። እግዚአብሔር የተመሰገነ ይሁን። እኔ ያው ትንሽ PowerPoint ወዳለው ያችን አድርጌያለሁ። በኋላ ላይ ያንን ሀሳብ አቀርባለሁ። ሐዋርያው ጳውሎስ ለምን ሮሜን 8 መረጠ ሊባል ከተቻለ፣ እንደምታውቁት ሐዋርያው ጳውሎስ የአዲስ ኪዳንን 3/4ኛውን መጽሐፍ የጻፈው እሱ ነው። የሚገርም ሰው ነው። ድንቅ የሆነ የእግዚአብሔር ባሪያ ነው። ከዛም ባሻገር ለእኔ የተሰጠኝ ጸጋ እንዲህ አይባልም ብሎ የተናገረ በድፍረት ሐዋርያው ጳውሎስ ነው። ብዙ ቤተክርስቲያኖች የሐዋርያው ጳውሎስን ትምህርቶች ብዙ ጊዜ አይሰማም፣ በእኛ አካባቢ ማለቴ ነው። አንዳንድ ቤተክርስቲያን ያለማጋነን ነው፣ ቤተክርስቲያኗ ከተጀመረች ጊዜ ጀምሮ ሐዋርያው ጳውሎስ የተናገረው ስርዓትና አሰራር እንደው በቅጡ ተናግረዋታል ለማለት በጣም ያዳግተኛል። ይሄን ያልኩበት ምክንያት በእርግጥ የሐዋርያው ጳውሎስ የተገለጠለትን እውነትና ብርሃን ካገኘን በክብሩ እንመላለስ ነበር። በእግዚአብሔር ክብር እንመላለስ ነበር። ብዙዎቻችን application ላይ እንሄዳለን፣ which is በጣም ጥሩ ነው። እግዚአብሔር የተባረከ ይሁን። ሆኖም ግን ወንድሞቼ እና እህቶቼ፣ የእግዚአብሔር ጸጋ፣ የእግዚአብሔር አሰራር፣ ጸጋው፣ የጸጋው ጉልበት እንዴት እንደሚሰራ በማወቅ ወደ ክብሩ መግባት የሚባለው ጉዳይ ግን ሌላ ጉዳይ ነው። ብዙዎች ስለ ኤልያስ ያስተምራሉ፣ ስለ ዳዊት ያስተምራሉ፣ ስለ ሙሴ ያስተምራሉ። እናደርጋለን ሁላችንም። ነገር ግን እነዛ ሁሉ በአዲስ ኪዳን መነጽር ማለፍ አለባቸው። ምክንያቱም ኢየሱስ ክርስቶስ እንዳለው መንፈስ ቅዱስ ከመጣ በኋላ ስለ እኔ ይመሰክራል ነው ያለው። ስለ ራሴ ይመሰክርልኛል። በእርግጥም ኢየሱስ ክርስቶስ በአዲስ ኪዳን ራስ ሆኖ እየሰራ ያለ ጌታችን ነው። ጌታ የተባረከ የተመሰገነ ይሁን። በኤፌሶን ላይ ፍለጋ የሌለውን የክርስቶስን ባለጠግነት እያለ ነው ሐዋርያ ጳውሎስ የሚናገረው። ኤፌሶን ምዕራፍ 3 ላይ ያንን ሐሳብ እናገኘዋለን። ሁሉን በፈጠረው በእግዚአብሔር ብሎ ይናገራል። እግዚአብሔር ሉዓላዊ እንደሆነ ይናገራል። ከዛ በኋላ ከዘላለም የተሰወረውን ምስጢር ስርዓት ብሎ ይናገራል። አያችሁ፣ ሉዓላዊ የሆነው እግዚአብሔር፣ ሁሉን የፈጠረው እግዚአብሔር ሰማያዊ የሆነ አሰራርና ስርዓትን አዘጋጅቷል። በዛ መንገድ ብቻ ነው የሚሄደው እያለ ነው ያለው። እግዚአብሔር እነሆ ዓለምን የሚቆጣጠርበት መንገድና የሚሰራበት መንገድ አሰራርና ስርዓት አለው እያለ ነው የሚናገረው። ይሄም የጸጋው ባለጠግነት ይህ የማይባል ነው። እግዚአብሔር ያንን ባለጠግነት ምን እንደሆነ ይህ ጸጋ ከቅዱሳን ሁሉ ይልቅ ይላል። የሚገርም ቃል ነው የሚናገረው። ይልቅ፣ ከቅዱሳን ሁሉ ይልቅ አስቡት፣ ለእኔ ተሰጠኝ። ማንም መሪ፣ ማንም አገልጋይ ይሄንን አልተናገረም። ከሁላችሁ ይልቅ ለእኔ ነው የተሰጠኝ ብሎ ሐዋርያው ጳውሎስ በግልጽ የነገረን ቃል ነው። ያ ማለት ሌላው ጋር የእግዚአብሔር መንፈስ የለም አይደለም፣ ይልቃል። አሰራሩን፣ መንገዱን፣ ስርዓቱን፣ ወጉን፣ የመንፈስ ቅዱስን አረማመድ፣ የአብን አረማመድ፣ የወልድን አረማመድና አካሄድ እንዴት እንደሆነ እኔ እነሆ ለእኔ ተሰጠኝ ያለ ድንቅ የሆነ የእግዚአብሔር ባሪያ ነው። እግዚአብሔር ስም የተባረከ የተመሰገነ ይሁን። እነዚህን PowerPoint ኦች share በማድረግ አብሬ አሁን እንጀምራለን። ጌታ የተባረከ ይሁን። እንግዲህ ሮሜ ምዕራፍ 8ን ይዤ ነው እዚህ ቦታ ላይ የምናየው። የእግዚአብሔር ስም የተባረከና የተመሰገነ ይሁን። አምላካችን ድንቅ አምላክ ነው። ስሙ ብሩክ ይሁን። እች ገላ አርጋት share ሳረግ ስለሚጠፋ ነው screen ላይ። እሺ፣ ሮሜ ምዕራፍ 8 ጽድቅ በእምነት የሚል መጽሐፍ አለን። ከዛ መጽሐፍ ውስጥ በጣም አሮን ነው የሆነች ጥቂት የሆነች ሀሳቦችን ነው እዛ ላይ ከእናንተ ጋር አብሬ የምናየው። እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸው የእርሱ ወገን አይደለም የሚል ቃል አለ እዛ ቦታ ላይ። እናንተ ግን የሚል ሐሳብ አለው። አያችሁ፣ ሐዋርያው ጳውሎስ እናንተ፣ እኔ፣ እርሱ እያለ የሚናገራቸው ድንቅ የሆኑ ትምህርቶች አሉት። እነዚህ በቀላሉ የምናያቸው ጉዳይ አይደለም። በቀላሉ የምናያቸው ጉዳዮች አይደሉም። ይሄንን ለምን አልክ ብትሉኝ ሐዋርያው ጳውሎስ ባሉት በ3/4ኛው የአዲስ ኪዳን መጽሐፍት ውስጥ እነዚህን አጠንክሮ ይናገራል። እናንተ በክርስቶስ እርሱ የሚል ሐሳብ ብዙ ጊዜ ይናገራል። ክርስቶስ ካለ በኋላ ደግሞ የክርስቶስ መንፈስ ብሎ መንፈስ ቅዱስን ደግሞ በዛ ስያሜ ይሰጠዋል። የእግዚአብሔር ስም የተባረከ ይሁን። ጌታችን ኢየሱስ ክርስቶስም በዮሐንስ ወንጌል ይሄንን ነው የሚናገረው። እናንተ ይላቸዋል፣ እኔ የሚለው ቃል አለ። መንፈስ ቅዱስ የሚላቸው ቃላቶች በዮሐንስ 14፣ 15፣ 16 ላይ በስፋት ሲናገረው እናያለን። በእንግሊዘኛው እንደምታውቁት "in you, with you" የሚለው እኔ ከእናንተ ጋር ነኝ፣ በእናንተ ውስጥ እነሆ እኖራለሁ ሲል በመንፈስ ቅዱስ አማካኝነት ጌታችን ኢየሱስ ክርስቶስ ሞቶ ተነስቶ በአብ ቀኝ ይገኛል። መንፈስ ቅዱስ ግን ዛሬ በእኔና በእናንተ ውስጥ አድሮ ያለው እርሱ እንደሆነ ይናገራል። በእኛ ውስጥ ከእኛ ጋር የሚለው ቃል ብዙ ጊዜ አከራካሪ ሲሆን እናያለን። ብዙዎቹም ትምህርቶቻችን በጣም መሰረታዊ የሆኑ ትምህርቶችን ብዙ ጊዜ ስለማናገኝ፣ ከዛም ከዛም ብዙ ጊዜ ስለምንረግጥ እውቀታችንም በዛው መሰረት ይሆናል። ብዙ ጊዜ አሁን ለምሳሌ ሉዓላዊ የሚለውን ቃል ከእግዚአብሔር በእኛ በኩል በሚሰራው ስራ ላይ ያለው ብዙ ጊዜ ግራ ሲያጋባን እንገኛለን። ሐዋርያው ጳውሎስ ለዚህ ሁሉ መልስ የሚሆኑ መልእክቶችን አስቀምጦልናል። እነዛን በጥንቃቄ ማየትና መመልከት እጅግ በጣም አስፈላጊ ነው ብዬ አምናለሁ። ጌታ የተባረከ የተመሰገነ ይሁን። ስለዚህ ዮሐንስ አስገራሚ የሆነ ቃል ይናገራል። ለምሳሌ ሁሉ በእርሱ ሆነ ነው፣ ከሆነውስ እንኳን ያለ እርሱ አንዳች አልሆነም የሚል ቃል አለው። ሁሉ በእርሱ ሆነ የሚለው ጌታችን ኢየሱስ ክርስቶስን ነው የሚናገረው። በክርስቶስ ኢየሱስ የተሰራውን ስራ ነው የሚናገረው። ነገር ግን ሁሉ ነገር በእርሱ እንደሆነ የሚታይ ነው ወይ ብለን በምናጠናበት ጊዜ አይደለም። ሐዋርያው ዮሐንስ እዛ ቦታ ላይ የሚናገረው እግዚአብሔር በክርስቶስ ኢየሱስ የመቤዠቱን ስራ ለመስራትና ዓለምን ሁሉ ለመዋጀት ፍጥረታትን ሁሉ በክርስቶስ ለመጠቅለል ያደረገው ስራ ለማድረግ ይህ ቃል የሆነው ስጋ ለብሶ በመምጣት ለሰው ልጆች ሁሉ እነሆ በመታዘዝ፣ እግዚአብሔርን በመታዘዝ የፊተኛው አዳም ሳይሆን የኋለኛው አዳም ሆኖ እንደ አገለገለ ነው የሚያሳየን። የኋለኛው አዳም ወንድሞቼና እህቶቼ እነሆ ባለመታዘዝ ምክንያት ብዙ ችግሮች፣ ብዙ እነሆ ፈተናዎች ወደ ምድር ይዞ እንደመጣ እነዛ ነገር ሆኑ ብሎ ይናገረዋል። ሮሜ ላይ ስናጠና በአዳም ምክንያት ብዙ ነገሮች ሆነዋል። ከሆኑት ነገሮች ውስጥ ሶስት አበይት ነገሮችን ነው ሮሜ ላይ የምናየው። አንደኛ ሞት በእሱ በኩል በአዳም በኩል ገባ ይላል። ሁለተኛ ኃጢአት በአዳም በኩል ገባ ይላል። ይህ በእግዚአብሔር የሆነ ጉዳይ አይደለም። ይህ በእነሆ በአዳም የተደረገ ጉዳይ እንደሆነ ነው የምናየው። ስለዚህ ነው መጽሐፍ ቅዱሳችን የፊተኛው አዳምና የኋለኛው አዳም ብሎ ይናገረዋል። ፊተኛው ሰውና ኋለኛው ሰው። ኋለኛ የሆነው ጌታችን ኢየሱስ ክርስቶስ ሰው ሆኖ እንደመጣ እንግዲህ የእግዚአብሔር ሉዓላዊነትን ሐዋርያው ሲገልጸው በፊተኛው አዳምና በኋለኛው አዳም ባለው አሰራር እግዚአብሔር ስራውን ይሰራል፣ ያውቃል፣ ምን እንደሚያደርግ ያውቃል እያለ ነው የሚናገረው። እንደምታውቁት ፊተኛው አዳም አልታዘዘም። ባለመታዘዙ ምክንያት የሆኑ ጉዳዮችን በሮሜ ላይ ይናገርና በኋለኛው አዳም በኢየሱስ ክርስቶስ ደግሞ እርሱ ስለታዘዘና ስለፈጸመው የጽድቅ ባሪያ ሆኖ ስላገለገለ እግዚአብሔር በዚህ መንገድ ይሄንን እነሆ ስራ መስራት ጀመረ፣ በዚህ መንገድ ያጠናቅቀዋል ብሎ ነው ሐዋርያው ጳውሎስ እየተናገረ ያለው። ስለዚህ ሐዋርያው ጳውሎስ አንተ እኔ በሚልበት ጊዜ እነሆ የእግዚአብሔር አጀንዳ፣ የእግዚአብሔር ሉዓላዊ የሆነው ስራ እንዲሰራ በእኔና በእናንተ ውስጥ አድሮ ይሰራል ማለት ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ለምን ይሄንን አደረገ? የጸጋው ባለጠግነት ይመሰገን ዘንድ። አያችሁ፣ ብዙ በረከቶችን በሙሉ በምናጠናበት ጊዜ፣ ለምሳሌ ኤፌሶንን በምናጠናበት ጊዜ እግዚአብሔር እነሆ በመታዘዝ በኩል ኢየሱስ ክርስቶስ ስለታዘዘ በኋለኛው አዳም በረከት ተሰጠን ብሎ ይናገራል። በሰማያዊ ስፍራ በእነሆ ባረከን ካለ በኋላ የሚናገረው ኢየሱስንም በዛ አስቀመጠው ብሎ ነው የሚናገረው። እንግዲያውስ በክርስቶስ ኢየሱስ መታዘዝ ምክንያት የእግዚአብሔር ሉዓላዊ የሆነው ሐሳቡ ተፈጸመ። እግዚአብሔር እነሆ ስርዓትና መንገድን አያይዞ በመስራት ነው ሉዓላዊ የሆነውን እቅዱን የሚሰራው። የእግዚአብሔር ስም የተባረከ ይሁን። ማናችን ይሆን I don't know። እኔ ብዙ ጊዜ ይቅርታ አድርጉልኝ፣ ከታላቅ ትህትና ማናችንም ቢሆን ብዙ አገልጋዮች የፊተኛው አዳም የኋለኛው አዳም ብሎ በየጊዜው የሚያስተምረን የእግዚአብሔርን የጸጋ ጉልበት እንዴት እንደሚገለጥ ክብሩን እንዴት እንደምናጣጥም የሚያስተምሩን ሰዎች ያስፈልጉናል ብል ደስ ይለኛል። በዛ መልክ ባስቀምጠው ደስ ይለኛል። ባረከን ይላል ሐዋርያው ጳውሎስ። እንዴት ነው ግን የባረከን? ኢየሱስ ክርስቶስ ተናገረ። ለምሳሌ ቀለል አድርገን ብናየው ኢየሱስ ክርስቶስ እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ፣ በእኔ ዘንድ ብትሆኑ ፍሬ ታፈራላችሁ። አያችሁ፣ የእግዚአብሔር ሉዓላዊ የሆነው አሰራር በቅርንጫፉ ውስጥ ገብተን በጽድቅ በመታዘዝ የእግዚአብሔርን ስራና አጀንዳ እኔና እናንተ አብረን ስንሰራ የዛን ጊዜ የእግዚአብሔር ባርኮት ለዓለሙና ለጨለማው ዓለም ይሰራል። ይህ የእግዚአብሔር ወገኖች ሆይ ከዘላለም በፊት የተሰወረ የጸጋው ባለጠግነት እንደሆነ ነው ሐዋርያው ጳውሎስ ከሌሎች ይልቅ ለእኔ ቦግ ብሎ በራልኝ። ሃሌሉያ! የእግዚአብሔር ስም የተባረከ። ሐዋርያው የመጀመሪያውን መልእክት በሚያቀርብበት ጊዜ ሮሜ ምዕራፍ 1 ላይ የሚገርም ቃል አለ። ሮሜ ምዕራፍ 1 ላይ ምንድን ነው የሚለው? እኔ የኢየሱስ ክርስቶስ ባሪያ የሆንኩ ይላቸዋል። ለምን ይሄንን ይናገራል? አያችሁ፣ በእግዚአብሔር ሉዓላዊ ዕቅድ ጳውሎስ ተጠርቶ ነበረ። ተጠርቶ ደግሞ በክርስቶስ ኢየሱስ ተሰውሮ ነበረ። ከተሰወረ በኋላ ደግሞ የጽድቅን መታዘዝና በጽድቅ መታዘዝ ደግሞ የእግዚአብሔርን አጀንዳና እቅድ መፈጸም እንዳለበት የገባው ሰው ነው። ቤተ ክርስቲያን ወገኖች ሆይ እግዚአብሔር ሲፈጥራት የክርስቶስ አካል ብሎ ሲያደርጋት ወንድሞቼና እህቶቼ ለእኔና ለእናንተ የሰጠን እነሆ ስራ አለ። ይሄም ክብሩን እንድንገልጥለት ነው። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ በእኔና በእናንተ ውስጥ እያደረ ስለዚህ ልክ ያ ግንድ እንዳለ ቅርንጫፍ እንዳለ እግዚአብሔር ወንድሞቼና እህቶቼ ይሄንን ሊሰራ በእኔና በእናንተ ዘንድ ይገኛል። ስሙ የተባረከ ይሁን። ስለዚህ ነው ያዕቆብ ሲናገር ላይኛይቱ ጥበብ ብሎ ይናገረዋል። ይቺ ላይኛይቱ ጥበብ ምንድነች ነው የሚለው፣ እንደ መልካም ዛፍ ነች። ይህ መልካም የሆነው ዛፍ ክርስቶስ ነው። ፍሬ አለ። ያንን ፍሬ ወስደን ደግሞ በሰላምና በጽድቅ መዝራት ይኖርብናል ብሎ ነው የሚናገረው። ክብር ለእግዚአብሔር ይሁን። ይሄ ማለት ምን እንደሆነ ታውቃላችሁ? በእኔና በእናንተ መካከል እግዚአብሔር ተጠቅሞ transformation ለትውልዱ ያመጣል ማለት ነው። ለነጋዴው፣ ለሀብታሙ፣ ለድሃው፣ ለመንግስት፣ ለሁሉም ወንድሞቼና እህቶቼ ይህ የሰላም ፍሬ የሆነው ክርስቶስ ኢየሱስ፣ የጽድቅ ፍሬ የሆነውን ክርስቶስ ኢየሱስን ማወጅ እንጀምራለን። ሐዋርያው ጳውሎስ እኔ የጽድቅ የመታዘዝ ባሪያ ነኝ አለ። የእግዚአብሔር ስም የተባረከ ይሁን። የኃጢአትና የአመፃ ባሪያ ብሎ ሮሜ ምዕራፍ 6 እና 7 ላይ ይናገራል። ግድ የላችሁም። የሮሜን መጽሐፍ በጥልቀት በጥልቀት ደግመን ደጋግመን ስናጠናው አይኖቻችን የበለጠ እየበሩ ሲመጡ እግዚአብሔር የጽድቅ ዕቃ ጦር አድርጎ የሰጠው ብልት ተብሎ የተጠሩ እኔና እናንተ እንደሆንን ማወቅ አለብን። ክብሩን የተሸከምን ክብሩን አጣጥመን ለብዙዎች መድረስ እንድንችል እግዚአብሔር ወገኖች ሆይ በዚህ ሸክላ ዕቃ ውስጥ የከበረውን መዝገብ አስቀመጠ። ክብር ለእግዚአብሔር ይሁን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ዓለምን እንዴት ነው የሚቆጣጠረው? እግዚአብሔር በሉዓላዊነት ዓለምን እንዴት አድርጎ ነው የሚቆጣጠረው ብለን በምናጠናበት ጊዜ የተገለጠልን እውነት ሐዋርያ ጳውሎስ በቆሮንቶስ ላይ ሲናገር እግዚአብሔር በክርስቶስ ሆኖ ዓለምን ከእርሱ ጋር ያስታርቅ ነበረ ይላል። እንዴት? ዓለምን የሚያስታርቀው እግዚአብሔር በክርስቶስ ኢየሱስ ሆኖ ነው ይለዋል። ስለዚህ ኢየሱስ ክርስቶስ አሁን በአብ ቀኝ ተገኝቷል ይላል የዕብራዊ ጸሐፊ። አሁን ግን ዓለም ከእግሩ በታች ሁሉ ነገር እንደተገዛለት አናይም ካለ በኋላ ይሄንን የዘላለም ክብር ተካፋዮች የሆኑ ሰዎች በመስቀል መከራ ሞት አገኙ ብሎ ሮሜ ምዕራፍ 2 ላይ በሚያስደንቅ መንገድ ይነግረናል። የእግዚአብሔር ስም የተባረከ ይሁን። እንዴታስ እግዚአብሔር ዓለምን በሙሉ ወንድሞቼና እህቶቼ የሰላምን ዘር ለመዝራት፣ የጽድቅን ዘር ለመዝራት፣ እነሆ የፍቅርን ዘር ለመዝራት ቤተ ክርስቲያን በመንፈሱ ተሞልታ እኔና እናንተ ኤክሌሽያ ወንድሞቼና እህቶቼ ተሞልተን እነሆ መዝራት እንዳለብን ነው የሚናገር። ዘሪ ዘርን ሊዘራ ወጣ አለ። የሚገርም ነው። ተክልን ተከለ ይላል። ኢሳይያስም ላይ አስገራሚ ቃላቶችን ነው የሚናገረው። ጉቶውን አትቁረጠው፣ ግንዱ ድረስ ቁረጠው። ከዛስ በኋላ በዚህ መንገድ እነሆ ትውልድን እዳረሳለሁ። የእግዚአብሔር ሉዓላዊነት ወንድሞቼና እህቶቼ በአይሁድ በኢየሱስ ክርስቶስ በኩል መጥቶ ለዓለም ሁሉ ፍሬ እንዲያፈራ እንደሆነ ሮሜ 9:10፣ 11፣ 12 ስንሄድ አስገራሚ በሆነ መንገድ ይናገራል። የእግዚአብሔር ጥበብ እንዴት ድንቅ ነው ይላል። እነሆ ምርምሩም እንዲያው የማይመረመር ነው፣ ማስተዋሉ የማይመረመር ነው ብሎ ይናገራል። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሐዋርያው ጳውሎስ የመታዘዝ ባሪያ ነኝ፣ የክርስቶስ ኢየሱስ ባሪያ ነኝ ብሎ ተናገረ። ፈቃዱን በእኔ ላይ ሊሰራ የሚፈልገው ጌታ ነው ካለ በኋላ ወንድሞቼና እህቶቼ ምን አደረገ? በእኛ የማስታረቅን ቃል ካስቀመጠ በኋላ ወንድሞቼና እህቶቼ በመንፈሴ የማገለግለው እግዚአብሔር ብሎ ይናገራል። የእግዚአብሔርን ሉዓላዊ የሆነውን አጀንዳ ላገለግል እንዲፈጸም ለማድረግ እኔ በዚህ ቦታ እገኛለሁ። የተሰወረውን የእግዚአብሔርን ምስጢር ልፈጽም፣ እግዚአብሔር እነሆ ለቤተ ክርስቲያን የሰጣትን ድርሻ እርሱ ራስ ሆኖ ቤተ ክርስቲያን አካል የእርሱ ሙላት ሆና እነሆ እንድትሄድበት ያለው ድርሻና እቅድ ዘረዘረው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ጌታ የተባረከ ይሁን። ይሄንን ነው መጀመሪያ ላይ የምናየው። ስለዚህ ሐዋርያው ጳውሎስ ብዙ ጊዜ የሚናገራቸው የሚለፈልፋቸው ጉዳዮች አሉ። በግሪከኛው ላይ ይለፈልፋል የሚል ቃል አለ። ግሪኮች ብዙ ጊዜ ምንድን ነው የሚያደርጉት? በአንድ ትልቅ ቦታ ይቀመጡና ብዙ ትምህርቶችን ያቀርባሉ፣ ይነጋገራሉ፣ አጀንዳዎችን ይዘው ይነጋገራሉ። ሐዋርያው ጳውሎስ ወገኖች ሆይ ሮሜ ላይ ይዞት የመጣው አጀንዳ ምንድን ነው? እኛ አንደኛ እኛ ነን። የእግዚአብሔር ስም የተመሰገነ ይሁን። ሁለተኛ ወገኖች ሆይ ይህ ሰው ያውጅ ነበረ፣ ይጠቁም ነበረ፣ ይናገር ነበረ ስለ እናንተ። እናንተ ግን እያለ ብዙ ብዙ ስፍራ እናንተ you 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 እያለ በእንግሊዘኛው እንደምታውቁት ይናገራል። In you ከዛ በኋላ ቀጥሎ የሚናገረው ቃል አለ። እናንተ ግን የሚገርመኝ ነገር የሮሜንም ብዙዎቹን መጽሐፍቶችን የሐዋርያው ጳውሎስ ስናይ ብዙ ጊዜ የሚናገራቸው በይበልጥም በሮሜ ላይ ስናጠና ትኩረት የሚሰጣቸው ነጥቦች ቅድም እንዳልኳችሁ አንደኛ ፊተኛው አዳምና ኋለኛው አዳም የሚለው ነው። ሁለተኛው ኃጢአት የሚለው ነገር ነው። ሶስተኛው ስጋ የሚለው ነገር ነው። ወንድሞቼና እህቶቼ አራተኛው ደግሞ የክርስቶስ ኢየሱስ መንፈስ ብሎ ስለ መንፈስ ቅዱስ በክርስቶስ ኢየሱስ የተደረገውን ነገሮችን በሙሉ ሲናገር ነው የምናየው። ስለ ኃጢአትና ስለ ጽድቅ ይናገራል። ስለ እግዚአብሔር ክብር ይናገራል። ሮሜ 3 ላይ ይህንን ነው የሚናገር። ሮሜ 1 ላይ በእግዚአብሔር መንፈስ ኢየሱስ ክርስቶስ ተነሳ ይላል። 2 ላይ አሕዛቦች እና አይሁዶች ወንድሞቼና እህቶቼ የአባቴ ብሩካን እነዚህ ሰዎች ባለመታዘዛቸው እውሮች የእውሮች አስተማሪ ነው ይላል። ሶስተኛው ላይ ኃጢአትን በመስራታችን ከጽድቅ ክብር ከእግዚአብሔር ክብር መጉደላችንን ይናገርና ስለ መቤዠቱ በመንፈስ ቅዱስ በኩል በክርስቶስ ኢየሱስ በኩል እንዳደረገው ተገልጦ የሚታይ እውነት እንደሆነ ይናገራል። የእግዚአብሔር ስም የተባረከ። 4 ላይ ስንመጣ ተመሳሳይ የሆኑ ጉዳዮችን ነው የሚናገረው። ስለ ሰው ነው የሚናገረው። አብርሃምን ይጠቅስና ዳዊትን ይጠቅስና ይናገር ነበር። እንዲያውም ስናጠና የበለጠ ስለ አጋንንትና ስለ ክፉ መናፍስት ስራዎች አይደለም የሚናገረው። የእሱ ትልቁ ትኩረት የነበረው እነዚህ ጉዳዮች ላይ ብቻ ነው። እዚህ ጉዳዮች ላይ ነበር ትኩረቱ።
ይሄንን ወንድሞቼና እህቶቼ ካወቅን የጠላትን ስራ ማፍረስ በጣም ቀላል እንደሆነ እናውቃለን። የእግዚአብሔር ስም የተመሰገነ ይሁን። አብርሃም እነሆ ሁኔታዎችን ይመለከት ነበር። የራሱ የሆነ ምውት የሆነ ሰውነት ነበረው። ነገር ግን ለእግዚአብሔር ክብር ተሰጠ። የሰጠውንም ተስፋ ይጠብቅ ነበረ። አጥብቆ እየጠበቀ እግዚአብሔርን ያከብር ነበር ይላል ሮሜ ምዕራፍ 4 ላይ። 5 ላይ ሲመጣ ይህ ተስፋ ደግሞ ጌታችን ኢየሱስ ክርስቶስ እንደሆነ ከተናገረ በኋላ መለስ ሲልና ቁጥር 3 4 ላይ ደግሞ የክርስቶስ መንፈስ የሆነው መንፈስ ቅዱስ ይህ ተስፋችን እንደሆነ በእግዚአብሔር ክብር ተስፋ እንመካለን ብሎ ስለ መንፈስ ቅዱስ እዛ ቦታ ላይ ይናገራል። በመንፈስ ቅዱስ ይህ ፍቅር የሆነው ጌታ በውስጣችን ላይ ፈሰሰ ይላል። መለኮታዊ ባህሪውን ነው እየገለጸልን ያለው። ስለዚህ ወንድሞቼና እህቶቼ መንፈስ ቅዱስ በሮሜ መጽሐፍ ላይ ስናጠና እነሆ መሰረታዊ የሆነ ጉዳይ ሐዋርያ ጳውሎስ እዛ ላይ እየገለጸልን ነው ያለው። ምናልባት ለሚቀጥሉት 2-3 ፕሮግራሞች በዚህ ዙሪያ ላይ በዚህ ጥቅስ ዙሪያ ላይ ብቻ የምንቆይበት ይሆናል። ስለዚህ ወንድሞቼና እህቶቼ የእግዚአብሔር ክብር ኢየሱስ ክርስቶስን ከሙታን አስነሳው ይላል። ኢየሱስ ክርስቶስን ከሙታን ያስነሳው መንፈስ በእናንተ ዘንድ ቢያድር ብሎ ይናገራል። ሮሜ ምዕራፍ 1 ላይ ቁጥር 2 እና 3 ላይ ያንን ቃል ነው የምናየው። አስገራሚ የሆነ ቃል ነው የምናየው። እንደ ቅድስና መንፈስ ከሙታን የተነሳ ብሎ ይናገራል። መንፈስ ቅዱስ ኢየሱስ ክርስቶስን ከሙታን አስነሳው። ሃሌሉያ! ከሙታን አስነሳው። ያ ያስነሳው መንፈስ በአብ ቀኝ ያስቀመጠው የእግዚአብሔር መንፈስ ሰማያትን እነሆ ሰንጥቆ እንዲሄድ የሲኦልን ኃይላት አሸንፎ እንዲሄድ ያደረገው የእግዚአብሔር መንፈስ እነሆ በክብር አጅቦ በደመና አጅቦ ያስቀመጠው የእግዚአብሔር መንፈስ፣ ያ መንፈስ ወንድሞቼና እህቶቼ በእኔና በእናንተ ውስጥ ያድራል። ይሄ መንፈስ ቅዱስ ይለዋል ምዕራፍ 6 ላይ፣ ይሄ መንፈስ ቅዱስ ክርስቶስን ከሙታን ማስነሳት ብቻ ሳይሆን እኔና እናንተን ደግሞ ከእሱ ጋር አብረን እንድንነሳ የትንሣኤውን አሰራር ማድረግ የሚችል ነው ብሎ ይናገረዋል። ጌታ የተባረከ የተመሰገነው። ይሄንን አድርጓል። ከኢየሱስ ክርስቶስ ጋር እንድንተባበር ያደረገው መንፈስ ቅዱስ ነው ብሎ ይናገራል። ያ ብቻ አይደለም የሚናገረው፣ ይገርማል። እንዲያውም ከዛ አለፍ ብሎ ክርስቶስ ኢየሱስ እነሆ ዳግመኛ ላይሞት ለእግዚአብሔር ክብር እንዲኖር ያደረገው መንፈስ ቅዱስ ነው ብሎ ይናገራል። የዕብራዊ ጸሐፊ በዘላለም የሕይወት ኃይል ታጅቦ ሄደ ብሎ ይናገረዋል። የእግዚአብሔር ዱናሚስ የሆነው የእግዚአብሔር ክብር የሆነው መንፈስ ቅዱስ በእኛ ውስጥ አደረ። በኢየሱስ ክርስቶስ እነሆ አገልግሎት ላይ መንፈስ ቅዱስ ወገኖች ሆይ የሰራውን ሐዋርያ ጳውሎስ በሚገርም መንገድ ይገልጸዋል። ዛሬ ወንድሞቼና እህቶቼ ለመንፈስ ቅዱስ ስራ እየተዘጋጀን ነን ወይ? ኢየሱስ ክርስቶስ በአብ ቀኝ ያለውን ሕይወት እንደሚኖር እኔና እናንተ እንድንኖርና ለዓለም ብርሃን እንድንሆን በእርግጥ ወንድሞች ሆይ ይህ የእግዚአብሔር ሉዓላዊ የሆነ ፈቃድ ነው። ይሄንን ለማድረግ ወገኖች ሆይ የጽድቅ ባሪያዎች ሆነናል ወይ? የመታዘዝ ባሪያዎች ሆነናል ወይ? አለመታዘዝን በመታዘዝ ልንዋጅ ቀርበናል ወይ የሚለው ጥያቄ ወንድሞቼና እህቶቼ ውስጣችንን ሊያብላላብን ይገባል። ክብር ለእግዚአብሔር ይሁን። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ወንድሞቼና እህቶቼ እዚህ ቦታ ላይ የምናያቸው አንዳንድ ሐሳቦች አሉ። እናንተ ግን የሚለውን ቃል አብረን እስቲ እንመልከተው። እናንተ የሚለው ሂሜስ የሚለው ቃል ነው። እኔ ብዙ አላውቅም፣ ግን ትንታኔውን ከቲየር ትርጉም ነው የወሰድኩት። እንደዚህ ይላል። ስለ ሁለት አይነት ሰዎች ካወራ በኋላ ጳውሎስ አሁን አንባቢዎችን በቀጥታ እናንተ እያለ ማውራት ይጀምራል። ይሄንን ያለው በ1989 ያለው የግሪከኛው ትርጉም ነው የሚያሳየን።
ይሄ ምንድን ነው የሚናገረው? እናንተ ብሎ ሲናገር ሐዋርያው ጳውሎስ እያወጀ ነው የሚለው። ምን እያልክ ነው የምታውጀው ስለ ራስህ? ምን እያልክ ነው እየተናገርክ ስለ ራስህ ያለው? መጀመሪያ እግዚአብሔር ስለ ራስህ ምን ይላል የሚለውን ቃል ማወቅ ይገባናል። ምንድን ነው እግዚአብሔር የሚለው? ስጋ ምንድን ነው የሚለው? ኃጢአት ምንድን ነው የሚለው? ሮሜ ምዕራፍ 7 ላይ ኃጢአት የኔ የስጋ ናችሁ ብሎ ይናግራቸዋል። የኔ ናችሁ ይላቸዋል። በእኔ ትዳር ውስጥ ነው ተጋብተን ነው የኖርነው። የፊተኛው ባል ጋር አብረን በምንኖርበት ጊዜ እናንተ የኔ ባሪያዎች ናችሁ ብሎ ኃጢአት ይናገራል። ወደ ክርስቶስ ኢየሱስ በኋለኛው አዳም ስንመጣ ደግሞ ጽድቅ የኔ ናችሁ ይላል። ክርስቶስ ኢየሱስ በአብ ቀኝ የተቀመጠው የእግዚአብሔር ልጅ የኔ ናችሁ ብሎ ይናገራል። ያ ማለት ምንድን ነው? በእኛ ውስጥ ያደረው የእግዚአብሔር መንፈስ በቅንዓት ይመኛል። የክርስቶስ መንፈስ በውስጣችን ያለው የኔ ናችሁ ብሎ ነው የሚናገረው ማለት ነው። የእግዚአብሔር ስም የተባረከ የተመሰገነ ይሁን። ስለዚህ ዓለም ምንድን ነው የምትናገረው? ሁኔታዎች ምንድን ነው የሚናገሩት? ስጋ ምንድን ነው የሚናገረው? ኃጢአት ምንድን ነው የሚናገረው? ሞት ወንድሞቼና እህቶቼ ምንድን ነው የሚናገረው? እነዚህን ነገሮች ሁሉ እኔና እናንተ በጥልቀት ማጥናትና ማወቅ ይኖርብናል። ሁኔታዎችን አብርሃም ብዙ ነግረውታል። ቤተ ክርስቲያን ዛሬ በክብሩ እንዳትገኝ ያደረገው በጣም ብዙ ጊዜ መንፈሳዊ አድርገን ብዙ የምንወስዳቸው ሐዋርያው ጳውሎስ በመርህ መንገድ ነው የሚያስቀድመው፣ ያስቀምጠዋል። መርህ አድርጎ ያስቀምጠዋል። Principle ነው ብሎ ነው የሚናገረው። በህይወት መንፈስ ህግ ከሄድክ ታሸንፋለህ። በኃጢአትና በሞት ህግ ከሄድክ ደግሞ ትወድቃለህ። ስለዚህ ኃጢአትና ስጋን ወንድሞቼና እህቶቼ ኢየሱስ ክርስቶስ በስጋው ኮነነ፣ አሸንፎታል። በመስቀል ላይ ጠርቆ አስቀምጦታል። እንግዲያውስ አንተ እኔ የጽድቅ ባሪያዎች እንድንሆን መጽሐፍ ቅዱስ ይናገራል። ይሄንን ነው መጽሐፍ ቅዱሳችን የሚናገረው። ጌታ የተባረከ ይሁን። አያችሁ፣ ብዙ ሰዎች በመንፈስ ቅዱስ ተቀብተው ነበር። ኤልያስ፣ ሙሴ፣ ዳዊት ጥሯቸው የነቢያቶችን ሰዎች በእምነት ያደረጉ ልምምድ ነበር የነበራቸው፣ ልምምድ ነበራቸው። በእግዚአብሔር ክብር መኖር የሚባለው ነገር ግን ወንድሞቼና እህቶቼ ሐዋርያው ጳውሎስ ነው የገለጠው። ሐዋርያው ጳውሎስ ከሌሎች ይልቅ ገለጸልኝ ብሎ ነው የሚናገረው። አስገራሚ ጉዳይ ነው። ይሄ ከበድ ያለ ጉዳይ ነው። ብዙዎች እግዚአብሔር ድንቅና ተአምራትን እንዲያደርጉ በመንፈስ ቅዱስ ተጠቅሞባቸው ነበረ። የእግዚአብሔር ክብር የሆነው ክርስቶስ ኢየሱስ የመንፈስ ቅዱስ እነሆ የክርስቶስ መንፈስ የሆነው መንፈስ ቅዱስ በውስጣቸው አላደረም ነበረ። ይሄ እውነት ነው። ይሄ ወገኖች ሆይ ለአዲሲቷ ለአሁኗ ቤተ ክርስቲያን ሊዋጥላት ይገባል። እነዚህ ትምህርቶች የት ነው ያሉት? ማን እያስተማራቸው? ለምን ቤተ ክርስቲያን ጉልበቷን አጣች? ለምን አጣች? ቤተ ክርስቲያን የክርስቶስ ሙላቷ ከሆነች እንዴት ነው ስለ ራሳችን የምናየው? ስለ እግዚአብሔርስ፣ ስለ ኢየሱስ ክርስቶስ፣ ስለ መንፈስ ቅዱስ ሮሜ አስገራሚ ትምህርቶችን እዛው ላይ ያስተምረናል። ጌታ የተባረከ የተመሰገነ። እዚህ ቦታ ላይ እነሆ ስለ ራሳችን ስናወራ፣ ስለ ራሳችን ወገኖች ሆይ ስንናገር ልካችንን በመንፈስ ቅዱስ በኩል በተሰጠን የእግዚአብሔር ቃል ማወቅና መረዳት ይኖርብናል ማለት ነው። ሁለት አይነት ሰዎች አሉ ብለናል። እነሱ እነማን ናቸው? ቅድም የተነጋገርናቸው ናቸው። ፊተኛው አዳምና ኋለኛው አዳም፣ አዲሱ ሰውና አሮጌው ሰው። አቤት እግዚአብሔር ይሄንን ወገኖች ሆይ ለቤተ ክርስቲያን የሰጠውን ፍለጋ የሌለውን ሚስጥር፣ ለዘላለም የተቀመጠውን ሚስጥር በልቦናችን ቢገባ ብዙ ወገኖች ሆይ አካባቢያችንን፣ ሰፈራችንን፣ መንደራችንን ወገኖች ሆይ መፈጸም እንችላለን። ለቤተ ክርስቲያን እግዚአብሔር ይህንን ድርሻና ወገኖች ሆይ ኃላፊነት ሰጣት።
ቤተ ክርስቲያን ይህንንስ ባታደርግ የሚል ሐሳብ ይመጣል። ሉዓላዊ ስለሆነ እግዚአብሔር እንዴት ነው የሚያደርገው? ኢየሱስ ክርስቶስ ሙሉ ስለሆነ በመጨረሻ ቤተ ክርስቲያንን በሚያስነሳት ጊዜ፣ የራእይን መጽሐፍ በምናጠናበት ጊዜ፣ የዛን ጊዜ እግዚአብሔር ደግሞ ስራውን እንደገና ይቀጥላል። በማን? ተመልሰው ቅዱሳን እነሆ ተመልሰው ይመጣሉ። 1000 ዓመት ወንድሞቼና እህቶቼ ይነግሳሉ ይላል። እግዚአብሔር በክርስቶስ ኢየሱስ ወንድሞቼና እህቶቼ በሉዓላዊ አጀንዳ ይሄንን ነገር ሊሰራ ፈልጓል። ይሄንን አጀንዳ ወገኖቼ እንድንሰራ ከሱ ጋር አብረን መተባበር ያስፈልገናል። ለዚህ ነው ሞቱን በሚመስል ሞት ከተባበረን ትንሣኤውን በሚመስል ትንሣኤ እንተባበራለን። ይህ የእግዚአብሔር ወገኖች ዘላለማዊ የሆነ አጀንዳው ሚስጥሩ ነው። እግዚአብሔር ሉዓላዊ ነበረ። ብዙ የማይታወቁ ነገሮች ነበሩት። እግዚአብሔር በክርስቶስ ኢየሱስ ገለጠው። ከሁሉም ለሚበልጡ ደግሞ ለእኔ ለሚያንስ ጭንጋፍ ለሆንኩት አለ ጳውሎስ ገለጠልኝ ይላል። ሁለት አይነት ሰዎች አሉ። ሁለት አይነት ሰዎች ማንነት ሐዋርያው ጳውሎስ እዛ ላይ ይናገራል፣ ማንነታቸውን። መንፈስ ቅዱስ ደግሞ ከየትኛው ወገን እንደሆነ ይናገራል። ጌታ የተባረከ ይሁን። ሐዋርያው ጳውሎስ ሁለት አይነት ሰዎችን ሲተረትር ሁለት ስራዎች፣ ሁለት ንጉሶችን እዛ ቦታ ላይ ያስቀምጣል። ስጋ እና መንፈስ ይለዋል። መንፈስ፣ ስጋና መንፈስ፣ ወይም ደግሞ በእኛ ውስጥ ያደረው የክርስቶስ መንፈስ፣ የህይወት መንፈስ ህግ ብሎ የሚናገረው ይህንን ህግ ነው የሚያስተምረን። ትልቅ ትኩረት የሰጣቸውን ይህንን ዛሬ ከያዘን በዚህ እነሆ እንጨርሳለን። ይሄንን ትኩረት የሰጣቸውን ነገሮች ወንድሞቼና እህቶቼ ማየቱ በጣም አስፈላጊ ነው። ቃሉ በዚህ ቦታ እንደሚለው እንደ ስጋ ፈቃድ ሮሜ ምዕራፍ 8 ቁጥር 8 ማለት ያልተለወጠ ሰው ማለት ነው ይልና ሮሜ ምዕራፍ 8 ቁጥር 5 ላይ ግን እንደ ስጋ ፈቃድ መሆን ማለት ስጋን እንደ ህይወት መመሪያ መውሰድ ነው ይለዋል። ይሄንን ግሩም የሆነ expository የግሪክ translation ነው ያቀረብኩላችሁ። ትልቅ commentator ነው ይሄንን የጻፈው። ሶስተኛው እንደ ስጋ ፈቃድ መመላለስ የሚለው ሮሜ ምዕራፍ 4 ላይ፣ ሮሜ ምዕራፍ 8:4 ላይ ያለ ይላል። አያችሁ፣ መጽሐፍ ቅዱስን ዝም ብለን ስናነበው እንደ ስድ ንባብ ካነበብነው ግራ ይጋባናል። ለዚህም ወንድሞቼና እህቶቼ ማጥናትና ማወቅ መመርመር ይሄ አስፈላጊ ነው። በክብሩ ልትገቡ ከፈለግን ሌላ መንገድ የለውም። የሚመጣው የልቦና አይኖቻችን ሲበሩ የመጥራቱ ተስፋ ምን እንደሆነ፣ የቅዱሳን ርስት ባለጠግነት ምን እንደሆነ እናውቃለን። ይሄ በእጅ መጫን የሚመጣ ጉዳይ አይደለም። ይሄ በጸጋ ስጦታዎች የሚመጡ ጉዳዮች አይደሉም። ይሄ በክርስቶስ ያለውን ማንነትን በፊተኛው አዳምና በኋለኛው አዳም ያለንን ማንነትን ለማወቅ እነዚህ በጥልቀት ያሉ ትምህርቶች ወንድሞቼና እህቶቼ ለቤተ ክርስቲያን ስንቅ ሆኖ የተሰጠውን መውሰድና መመገብ መልበስ ይኖርብናል። የጽድቅ መጎናጸፊያችን ይሄ ነው። ጌታ የተባረከ የተመሰገነ ይሁን። ሮሜ 8:8 ላይ ቀድሞ የተናገረው ሐዋርያው ጳውሎስ 9 ላይ ከመምጣታችን በፊት የተናገረው ንግግር ይሄ ላልዳኑት ሰዎች፣ ፍጥረታዊ ሰዎች ለሆኑት ነው የሚናገረው። ሲጀምርም ሲጨርስም እዛ ቦታ ላይ 8:8 ላይ ከአንደኛ ቆሮንቶስ ምዕራፍ 2 ላይ አብሮ ነው የሚናገረው። ለፍጥረታዊ ሰው በቆሮንቶስ ላይ የእግዚአብሔር ምስጢር ነገር ሞኝነት ነው ይለዋል። ምን ማለት እንደሆነ ታውቃላችሁ? ክብሩ ምናልባት በእነሱ አጠገብ እንኳን ቢቀርብ፣ በመካከላቸው እንኳን ቢያድር ለማወቅ የሚችሉበት አቅም ተገርመው ተረድተው convicted ሆነው ይህ ነገር ለካ ይሄ ነው ብለው የእግዚአብሔርን ክብር ለመውረስ አልቻሉም። አንዱ እዚህ ቦታ ላይ ለምሳሌ ሆነን ቤተክርስቲያን ውስጥ ሆነን ወገኖች ሆይ እኔና እናንተ በመንፈሳዊ ቋንቋና ዜማ ስናመልክና ስናከብር የእግዚአብሔርን ነገር ስናጠናና ስንበላ የእግዚአብሔር ክብር በእኛ ዘንድ እየተለማመድነው እንመጣለን። አሕዛቦች ግን አጠገባችን ቆመው፣ አጠገባችን ሆነው ሊያገኙት፣ grasp ሊያደርጉት አይችሉም፣ ሊወስዱት አይችሉም። ስለዚህ ወገኖች ሆይ ስም ይሰጡናል፣ ስም ይሰጡናል። ሌላ ሚስጥር ልንገራችሁ። በስጋ የሚኖር ሰው ከሆነ ክርስቲያን ሆኖ ተመሳሳይ ነው። በጽድቅ መታዘዝ ውስጥ ከሌለ፣ በዛ እነሆ መርህና በዛ አስተምህሮ ውስጥ ወገኖች ሆይ የማይራመድ ሰው ከሆነ የእግዚአብሔር ክብር ከእርሱ ዘንድ ማጣጣሙን አይኖረውም። ስለዚህ አንዱ ክርስቲያን ይባረካል፣ አንዱ ክርስቲያን በእግዚአብሔር እልል ብሎ ይሄዳል፣ ሌላው ሰውዬ ተመልካች ሆኖ ይቀመጣል። ሌላው ሰው በእግዚአብሔር መንፈስ ተጥለቅልቆ የእግዚአብሔር ባህሪና ሕይወት ተለውጦበት የእግዚአብሔርን ክብር እያጣጣመ ይኖራል። ሌላው ሰውዬ ግን ቁጭ ብሎ እያለቀሰ ለአመፃ መታዘዣ አርጎ ራሱን ያስቀምጣል። ስለዚህ ሐዋርያው ጳውሎስ እዚህ ምዕራፍ 8 ቁጥር 5 ላይ ሶስት አይነት ሰዎችን ነው፣ ስለ ሶስት ሐሳብ ነው የሚናገረው። ስለ ስጋ፣ ስለ መንፈስ ወይም ደግሞ በክርስቶስ ያለውን መንፈስ እያነጻጸረ ሲናገር ያልዳኑ ሰዎች እነሆ ስጋውያን ናቸው፣ ወይም ደግሞ የስጋ ፈቃድ ወይ ደግሞ የስጋ አስተሳሰብ፣ የስጋ አእምሮ፣ የስጋ ልብ አላቸው። ሕዝቅኤል ላይ ድንጋይ ልብ አላቸው እንደሚል ነው። ሊቀበሉ አይችሉም። በድንጋይ ላይ ሊፈስ አይችልም የእግዚአብሔር መንፈስ። ስለዚህ እነሆ ስጋ በለበሰ ላይ ስለሚያፈሰው ድንጋዩን አውጥቶ የስጋ ልብ ማድረግ እንዳለበት ሕዝቅኤል ላይ ይናገራል። ተመሳሳይ ሐሳብ ነው የሚናገር። በኋላ ላይ ስለ ዝንባሌ ይናገረዋል። አስገራሚ በሆነ መንገድ ነው የሚናገረው። ልብ፣ አስተሳሰብ፣ ማሰብ የሚሉ የክርስቶስ አእምሮ የሚሉ ጉዳዮችን ይይዛል። እዛ ውስጥ አንገባም። ሮሜ 5 ላይ ግን አሮጌው ሰው ባህሪ ነው እየገለጸልን ያለ። ያልዳነ ሰው የሚያስተዳድረው ነገር አለ፣ የሚገዛው ገዢ አለ። ማን ይባላል? ስጋ ይባላል። የዳነው ሰውስ ማን ይባላል? ክርስቶስ ይሆናል። ክርስቶስ ነው። በክርስቶስ ደግሞ እንድንገዛ የሚያደርገን የህይወት መንፈስ ሕግ የሆነው በእኔና በእናንተ ውስጥ ማደሩ ነው ብሎ ነው የሚናገረው። መንፈስ ቅዱስን እንደ ህይወት መንፈስ ሕግ በእኛ ውስጥ የሚያድር የእግዚአብሔር መንፈስ ክርስቶስ ኢየሱስ ራሱ እሱ እንደሆነ አርገን መውሰድ ይኖርብናል። በመንፈስ ቅዱስ አማካኝነት ክርስቶስ በእኔ ውስጥ ያድራል በምንልበት ጊዜ መንፈስ ቅዱስ የኢየሱስ ክርስቶስ የሆነውን ነገር በሙሉ እነሆ ለእኔ ይገልጽልናል። ያንን ባህሪና ያንን ምሳሌ እንድንመስል ያደርገናል ማለት ነው። መንፈስ ቅዱስን ወገኖች ሆይ፣ ኢየሱስ ክርስቶስን ወንድሞቼና እህቶቼ ወደ ኋላ ብለን የእግዚአብሔርን ክብር ማየት አንችልም። ይሄ ልናውቀው የሚገባ ጉዳይ ነው። እርሱ የሚለው ወንድሞች ሆይ ይሄ ማንን ነው ብለን በምናየው ጊዜ ይህን ቃል ተናግሬ ልጨርስ። ኦንተስ የሚባል ቃል ነው ያለው። ይህ አሁን ጊዜ ገላጭ የሚያሳየው የህይወት ዘይቤያችን ነው ወይም የዕለት ተዕለት ልምምዳችን መሆኑ ነው። እንግዲህ እንዲህ አይነቱ ሰው አዲስ ፍጥረት ያልሆነ ነው። የሚመራው በወደቀው ስጋ ትእዛዝ ነው። የሚሞተው ስጋቸው ውስጥ ኃጢአት ይገዛልና ምኞቱን ለመከተል ይገደዳሉ። ሮሜ ምዕራፍ 6 ቁጥር 12 ላይ። ይህ የመጽሐፍ ቅዱስ ጥቅሶች የብሉይና የአዲስ ኪዳን ግሪክ መዝገበ ቃላት የቴየር ትርጉም በጆሴፍ ሄንሪ የተጻፈው ትንታኔ ነው የሚናገረው። አስገራሚ ትንታኔ ስለሆነ ነው የወሰድኩት። ቫይን የተለያዩ ትንታኔዎች አሉ። ሁሉም ተመሳሳይ ናቸው። ይሄንን ትንሽ ተናግሬ እዚችው ላይ ብጨርስ ደስ ይለኛል። አዲስ ፍጥረት ያልሆኑ ሰዎች አሉ ነው የሚለው እዚህ ላይ። እነርሱ ብሎ የሚናገራቸው እነሱን ነው። አንተ የሚለው እኔና እናንተን ነው። በውስጣችን ያደረውን መንፈስ ነው። አዲስ ፍጥረት ያልሆኑ ሰዎች አሉ። ቅድም እንደነገርኳችሁ የእግዚአብሔር እውነትና የእግዚአብሔር መንፈስ መንገድና ስርዓት፣ የእግዚአብሔር የጸጋው ባለጠግነት አሰራር የማይገባቸው፣ የማይረዱ፣ ሊቀበሉ የማይችሉ ሰዎች ናቸው። እኛስ የእግዚአብሔር መንፈስ ወንድሞቼና እህቶቼ ይሄንን እነሆ የእግዚአብሔርን ፈቃድ እንድናደርግ ሰጥቶናልና በዛ እንድንመላለስ ያደርገናል። የጌታ ስም የተባረከ የተመሰገነ ይሁን። የህይወት መንፈስ ሕግ ነው ብሎ ይናገረዋል። ይህ የህይወት መንፈስ ሕግ አዲስ ፍጥረት የሆኑትን ሰዎች የሚተካ ቃል ነው። በወደቀው ስጋ የሚለውን ሐሳብ ልናገር። አዲሱ ሰው የወደቀው ስጋ ሊኖረው ይችላል ወይስ አይችልም የሚለውን ሐሳብ በደንብ አድርገን ማየት ይኖርብናል። እዚህ ጋር ነው ትልቁ ችግር ያለው። አዲሱ ሰው ኃይልና ስልጣን እንዳይኖረው ይህ ስጋ ኢየሱስ ክርስቶስ በመስቀል ላይ ጠረቀው። ኢየሱስ ክርስቶስ የሰራው ስራ አለ። ሮሜ ምዕራፍ 6 ላይ ያ ሐሳብ አለ። ምንድነው ያደረገው? ያንን አሮጌውን ሰው ኢየሱስ ክርስቶስ በመስቀል ላይ በሚሞትበት ጊዜ መንፈስ ቅዱስ ያንን አሮጌውን ሰው ከኛ ከአዲሱ የህይወት መንፈስ ሕግ እርከን ላይ ያወጣውና በመስቀል ላይ ይጠርቀዋል ማለት ነው። ይሄ ትልቅ ምስጢር ነው። በይበልጥ ደጋግመን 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 ልባችን ውስጥ እስኪበራ እስኪበራ ድረስ ይሄንን ነገር ማወቅ ይገባናል። ቁልፍ ጉዳይ ስለሆነ ነው። ቁልፍ ጉዳይ፣ ሐዋርያው ጳውሎስ ቁልፍ የሆኑ ጉዳዮችን ነው እዛ ቦታ ላይ ያስቀመጠው። ምን እያለ ነው? አንድ ሰው በሚድንበት ጊዜ ውስጣዊው ሰው አዲሱ ሰው ተፈጥሯል። እንደ እግዚአብሔር ምሳሌ የሆነው አዲሱ ሰው ተፈጥሯል። ነገር ግን አሮጌው ሰው ማንነት ደግሞ አለው። ግን ይህ አሮጌው ሰው ማንነት እንዳይሰራና እንዳይንቀሳቀስ ሽባ አድርጎታል። እንዴት ነው ሽባ ያደረገው? በመስቀል ላይ ጠርቆ እዛ ላይ አስቀምጦታል። አለ፣ ተጠርቆ ተቀምጧል። እዛ ቦታ ላይ አለ። መንፈስ ቅዱስ አመጣና እዛ ቦታ ላይ ከኢየሱስ ክርስቶስ ጋር አድርጎ ጠረቀው። ስልጣን የለውም፣ ጉልበት የለውም፣ በእኛ ላይ አቅም የለውም። ስጋ አልነገሰባችሁም፣ አሁን የነገሰው መንፈስ ቅዱስ ነው ነው የሚለው። ጽድቅ ነው የነገሰው ብሎ ነው የሚናገረው። እንግዲያስ ከመንገድ አስወገደው ይላል ኤፌሶን ላይ ሲናገር። ምንድን ነው ያደረገው መንፈስ ቅዱስ? አሁን የኔ መንገድ ነው ያለው ብሎ መንፈስ ቅዱስ ከፈተ። አስገራሚ ነው፣ የህይወት እርከን ከፈተልንና በዚህ ቦታ ላይ ልትንቀሳቀስ መብትና አቅም ጉልበት የለህም ብሎ ተናገረው። እኔና እናንተ በመንፈስ ቅዱስ እንደተገረዝን፣ አዲስ ሰው በውስጣችን እንደተቀመጠ፣ ይህ አዲሱ ሰው በመንፈስ ቅዱስ ኃይልና ክብር መመላለስና ይሄንን እነሆ ማንነታችንን ሙሉውን ለመግዛት ሲችል፣ ነገር ግን ስጋን ወገኖች ሆይ ከመስቀል ላይ አውርደን አሮጌውን ሰው እነሆ የምንመላለስ ካደረግነው ጉልበት አለው። ለዚህ ነው ሐዋርያው ጳውሎስ በእግዚአብሔር ዘንድ ሆናችሁ፣ በአዲሱ ፍጥረት ውስጥ ሆናችሁ ስጋን በመንፈስ ካልገደላችሁት ትሞታላችሁ ብሎ የሚላቸው። ትሞታላችሁ ማለት ምንድን ነው? ይሄ አሁን ሽባ የሆነው ሙት የሆነው ሰው፣ ሙት የሆነው አካል፣ የእኛ ማንነት፣ አሮጌው ባህሪያችን በአጠቃላይ ያንን እንደገና ግራስፕ አድርገን የምንወስድንና በሕይወታችን ላይ እንዲንቀሳቀስ ክፍተት የምንፈጥር ከሆነ፣ የሞተ ነገር ከአዲሱ ሰው ጋር አብራችሁ ስታቀላቅሉት የአዲሱ ሰው ሕይወት ወደ መሞት ይመጣል። ወደ ብርሃን አይደለም የሚመጣው፣ ወደ መሞት ይመጣል። በመቃብር ውስጥ እንዳለ እንደተኛ ሰው ትሆናለህና ክርስቶስ ያበራልሃልና ተነሳ፣ አሮጌውን ሰው አስወግደህ ተመላለስ፣ የእግዚአብሔርን ጽድቅ ለብሰህ ሂድ፣ የእግዚአብሔር ክብር ከአንተ ዘንድ ነው ያለው እያለ ነው ያለው። ለአንዳንድ ሰዎች የእግዚአብሔር መንፈስ፣ የእግዚአብሔር ክብር ወገኖች ሆይ ቀላል ጉዳይ ነው።
ጸጋ ነው። የጸጋው ክብር ብሎ ይናገረዋል። ግን ጸጋ ማለት ዝም ብለን መድረክ ላይ ስለ ጮህን፣ ስላለቀስን ወይ ደግሞ ስላነባን የሚመጣ ጉዳዩ የእግዚአብሔር ክብር የምለው ጉዳይ አይደለም። የእግዚአብሔር ክብር ወገኖች ሆይ በውስጣዊ ሰውነታችን ማንነታችን የሚገለጥ በዕለት በዕለት የሚታደስ እውነት ነው። እዚህ ላይ ባበቃ ደስ ይለኛል። ጌታ ያክብርልኝ። እንቀጥላለን። ምክንያቱም ይህንን ቀርጸን ለቴሌቪዥን ፕሮግራም ስለምናውለው ከአንድ ሰዓት በላይ ስለማይሄድ ለዛ ብዬ ነው። ሁለተኛ ሰዎች የመስማት እድላቸው ውስን ስለሆነ በይበልጥም audience ኣችን ብዙ አይነት ሰዎች ስላሉ ያንን ከሚል አንጻር ነው። እንቀጥላለን። ይችን ሀሳብ ከመንፈስ ቅዱስ አንጻር ጋር ነው። የሮሜ ትምህርት አዘጋጅተናል። ለብዙ ዓመታት የተዘጋጀ ያለማጋነን በ PowerPoint ተዘጋጅቶ የተቀመጠ አለ። የጊዜ ማጠር ነው። ስለ አመራር ያዘጋጀ ነው። በርካታ ትምህርቶች አሉ። በዛ ዙሪያ ላይ በ PowerPoint አዘጋጅቼ ያስቀመጥኩት አለ። ተጨማሪ እንደዚሁ ደግሞ ስለ መባረክ የተዘጋጀ ትምህርት አለ። እነዛም ተቀምጠዋል። ጊዜና ሰዓት ስለሌለ ወንድሞቼና እህቶቼ በዚሁ ይህንን ሀሳብ ባጠቃልል እና ወደፊት ደግሞ የተለያዩትን ትምህርቶች ብናዘጋጅ እንድጸልዩልን ይህንን ሀሳብ ለእናንተ share አደርጋለሁ። እንግዲያውስ መባረክ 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 ማለት ቅድም ተነጋግረናል። እዚህ ቦታ ላይ በመንፈሳዊ ባርኮት ባረከን፣ በክብሩ እንድንሞላለስ አደረገን። መባረክ የሚለው ቃል ወንድሞቼና እህቶቼ በመታዘዝ የሚመጣ ጉዳይ እንደሆነ ነው የምናየው። ይህ የእግዚአብሔር ሉዓላዊ የጸጋው አሰራር እግዚአብሔር ወገኖች ሆይ ያዘጋጀው መንገድ ነው። እኔና እናንተ ከታዘዝን ፍሬያችንን ይዘን ለብዙዎች በሰላም በጽድቅ ማፍራት እንችላለን። ካልታዘዝንስ የእግዚአብሔር ባርኮት ለትውልዱ አይደርስም ማለት ነው። ሐዋርያ ጳውሎስ ግልጽና ቀጥተኛ አድርጎ ነው የሚናገረው። ለእኔና ለእናንተ እንደ ባሪያዎች ሆነን ካገለገልን ግን ሽልማት አለው። ሽልማት የሚሰጠን ምክንያት ስለምንታዘዝ ነው። የክርስቶስ ኢየሱስ ባሪያ ሊያደርገን መንፈስ ቅዱስ ከኛ ጋር አለ። ስለዚህ ለእግዚአብሔር ስራ እንታዘዝ። አፈባ ብዙ ስራዎች አሉት። ብዙ መንገዶችን ለመሄድ ይፈልጋል። የእግዚአብሔር በጎ ፈቃድ ነው። ያንን ለማድረግ ደግሞ ወንድሞቼና እህቶቼ እኔና እናንተ ባለን አቅም ሁሉ መታዘዝ ይኖርብናል። የእግዚአብሔር ስራ፣ የእግዚአብሔር ፍሬ፣ የእግዚአብሔር ስራዎች ዝም ብሎ የሚመጡ ጉዳዮች አይደሉም። ስለዚህ አብረን እንድንሰራ በጌታ ፍቅር እጠይቃችኋለሁ። ጌታ ያክብርልኝ። እንጸልይ። ጌታ ሆይ እናመሰግናለን፣ እናከብርሃለን። በጌታ በኢየሱስ ክርስቶስ ስም ክብር ሁሉ ለአንተ እንሰጣለን። ቀሪውን ጊዜ ሁሉ ባርክልን፣ አይኖቻችንን አብራልን። እግዚአብሔር ሆይ በአንተ ክብር መመላለስ ምን እንደሆነ አስተምረን፣ ለውጠን። ጌታ እግዚአብሔር ሆይ እነሆ ጠላትን የምናሸንፍበት፣ ኃጢአትና ስጋን የምናሸንፍበት፣ ሞት ሆይ መውጊያ የታለ የምንልበት እግዚአብሔር አባቶ በጌታ በኢየሱስ ክርስቶስ ስም ታረግ ዘንድ እጸልያለሁ። በናዝሬቱ በኢየሱስ ክርስቶስ ስም ቀጣዩን ትምህርት ደግሞ ጌታ ሆይ እንድትረዳን በኢየሱስ ስም ጸለይን። በጌታ ስም እነሆ ይሄንን ትምህርቶች ደግሞ የሚሰሙ ወገኖቻችን ለሌሎች share እንዲያደርጉ እግዚአብሔር ሆይ ጸጋና ጉልበትን ስጣቸው። አሜን። ሻሎም።